ለምን እንደሚጠላ ጠይቂያቸው። ውሻ ነጃሳ ነው የሚሉትስ ምክንያት?
ጥሩ ጥያቄ ነው።
በማርያም በማርያም ይዤሻለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? እቺ ወገናችንን እንደሰማችኋት ስለ ውሻ ጥያቄ ጠይቃለች። በሀገራችን ኢትዮጵያ አንድ የተለመደ የኦርቶዶክሶች ትርክት አለ። ኦርቶዶክሱ ብቻ ትክክለኛ ሃይማኖት ነው ለማለት እንዲያመቻቸው በራስ ወዳድነት ሙስሊሞች ላይና በእስልምና ላይ ያልሆነ ስም ይለጥፉ ነበረ። በተለይ በነቢያችን አለይሂ ሰላቱ ወሰላም ላይ መጥፎ የስም ማጥፋት ዘመቻ አድርገውባቸዋል። ልክ እንደነ ተአምረ ማርያም የሚባለው መጽሐፋችሁ ውስጥ ነቢያችንን ሙልጭ አድርገው ተሳድበዋል። ያው በተሐድሶች ተቃውሞ አማካኝነት በቅርብ እንደሰረዙት ተነግሯል። ሌላም መጽሐፍ አለ። የውሻው ታሪክ ደግሞ ምንድን ነው? ሙስሊሞች ውሻ ይነጅሳል ሲሉ ስለሰሙ ይችን ውሻ ይነጅሳል የሚለውን ታሪክ ይወስዱና ኦርቶዶክስ ወገኖቻችን ሙስሊሞች ለምንድን ነው ውሻ የሚጠሉት? ነብያቸው ወተት ደብቆ የደበቀውን ወተት ውሻው ስላወጣበት ውሻውን ለዛ ነው የጠላው ብለው ሲቀጥፉ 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 ኖሯል ለዘመናት። ይህ ቅጥፈታቸው አሁንም ያለው ትውልድ ያኔ አሁንም ድረስ ባለው ትውልዳቸው ላይ በ21ኛው ክፍለ ዘመን ቲክቶክ ላይ comment ላይ መጥቶ ሙስሊሞች ለምንድን ነው ማን ሙስሊሞች ነው አይደለም እኮ ያለው እንደው መሐመድ ለምንድን ነው ውሻ የሚጠላው ጠይቁልን እያሉ ዛሬም ድረስ የሚጃጃሉ ወገኖቻችን አሉ። በዚህ አጋጣሚ ይሄ የሚመለከተው የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው፣ በግልጽ አማርኛ የምናገረው። ምክንያቱም የእሷ ዲያቆናቶች፣ ቄሶቹም፣ አስተማሪዎቹም እንደዚህ ደብተራዎቹም ናቸው ነቢያችንን ስም ለማጥፋት የኛ ሃይማኖት ብቻ ትክክል ለማለት እንዲያመቻቸው ሙስሊሞችን አንገት ለማስደፋት እስልምና ሃይማኖትም ስም ለማጥፋት ይሄ የማይረባ ሃይማኖት ነው ለማስባል የራሳቸውን ከፍ ከፍ ለማድረግ በራስ ወዳድነት በመነሳት ስም አጥፍቷል። የሌለ በሐዲስ በቁርአን በእስልምና ታሪክ ውስጥ የሌለ ነገር ነው ያደረጉትና ይቅርታ መጠየቁ ቢቀር እኛ ሙስሊሞች የበደላችሁንን የነቢያችንን ስም ያጠፋችሁትን ይቅርታ መጠየቁ ቢቀር ህዝባችሁን እስኪ ያስተምሩ። ዛሬም በ21ኛው ክፍለ ዘመን ደብተራ ሲቀጥፍበት የነበረውን ወሬ አሉባልታ የመንደርና የአረቄ የድንፋታ ወሬ አምጥተው comment ላይ እየጻፉ ነው። እዚህ በቲክቶክ ላይ በሚዲያ ላይ መሐመድ ለምንድን ነው ውሻ የሚጠላው እያለ እግዚአብሔር ውሻ ይወድ መጽሐፍ ቅዱሳችሁ ላይ እና ውሻው የእግዚአብሔርን ወተት ጠጥቶበት ነው፣ ወተቱን ደፍቶበት ነው፣ የተደበቀ ወተቱን አውጥቶበት ነው እግዚአብሔር ውሻ የማይወደው። ያኒ መጽሐፋቸው ላይ እኮ አለ። ውሻ የእግዚአብሔር ፍጡር አይደለም እንዴ? እግዚአብሔር የፈጠረውን ውሻ አልወድም እያለ ነው መጽሐፍ ቅዱሳቸው ላይ። ጠቅለል ባለ መልኩ በእስልምና ሃይማኖት ውሻ የተጠላ አይደለም። ውሻ የአላህ ፍጡር ነው። ከንጽህና ጋር የተያዘ ነው። ውሻ እንደተለመደው አፍንጫውና አፉ አካባቢ እርጥበት ወይም ልጋግ ጤዛማ ነገር ነው። ባክቴሪያና ቫይረስ ደግሞ እርጥበታማ moisturize የሆነ ነገር ስለሚወዱ እዛ ላይ ስለሚራቡ ከንጽህና አንጻር እንጂ ነብያችን ውሻ ሲነካችሁ በደንብ ታጠቡ አሉ እንጂ ውሻ ጠላለሁ ወይም ውሻ የተጠላ ነው አላሉም። ነቢያችን መሐመድ አለይሂ ሰላቱ ወሰላም ውሻ ያደነውን መብላት ትችላላችሁ፣ ውሻ ማሳደግ ትችላላችሁ ለጥበቃ ብለውናል። ይህም ብቻ ሳይሆን ውሻን ያስራበ ገሃነም ይገባል፣ ውሻን በደንብ ያበላ የተንከባከበ ገነትን ይወርሳል ብለው ነው ያስተማሩን። አትቅጠፉ በ21ኛው ክፍለ ዘመን please።
ነጂስ ቆሻሻ ወጥተሽ ኦርቶዶክስ መሳደብ ነው፣ ወጥተሽ ኦርቶዶክስ መሳደብ ነው። ስንት ሙስሊም አሉ ተከብሮ የሚቀመጡት፣ አክብሮ ነው የሚቀመጡት። እንዳንቺ ግን ወራዳ ቅሌት።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ስምሽን ስለማላውቀው mention አላደርገውም። ለማንኛውም አትሳደቢ። እኔ የተጻፈ ነገር መጽሐፍ ቅዱስ ላይ ያለውን ነው ያቀረብኩት። በመጀመሪያ ቁርአን ሴት ልጅ ነጂስ አይላትም፣ መጽሐፍ ቅዱስ ላይ ነው። ሴት ልጅ የወር አበባ ስትሆንና ስትወልድ እርኩስ ናት፣ በሚወጣት ደም አማካኝነት እርኩስ ትሆናለች፣ የነካችውም እርኩስ ይሆናል የሚለው ማለት ነው። እና መረጃ አጣርተሽ አንብበሽ ለመናገር ሞክሪ። እንደ መጽሐፍ ቅዱስ አስተምሮ ሴቶች የወር አበባ ሲሆኑና ልጅ ሲወልዱ በደሙ አማካኝነት እርኩስ ይሆናሉ። ይሄ ለማርያምም አልቀረላትም። ላንብብልሽ። ሉቃስ 2 ከ22 እስከ 24 አነብላችኋለሁ። እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል ተብሎ እንደተጻፈ በጌታ ፊት ሊያቆሙት በጌታ ሕግ ሁለት ዋሊያ ወይም ሁለት የእርግብ ጫጩት እንደተባለ መስዋዕት ሊያቀርቡ ወደ ኢየሩሳሌም ወሰዱት ይላል። ማርያም ኢየሱስን ልጇን ከወለደች በኋላ 40 ቀን የመንጻት ወራቷን ጠብቃ 40 ሲሞላት እሱንም ይዛ ሄዳ የመንጻት ወራት ለማግኘት መስዋዕት አቅርበዋል ለማለት ነው። እንግዲህ ሴቶች የመንጻት ወራት የሚያገኙት 40 ቀን ከሞላቸው፣ ሴትም ሲወልዱ 80 ቀን ከሞላቸው በኋላ በአይሁድ ሕግ መሰረት ይታጠባሉ፣ ጥምቀት ያደርጋሉ ማለት ነው። ጥምቀት የአይሁድ አስተምሮ ነው ማለት ነው። እዚህ ጋር ልብ የምትሉት ምንድን ነው የሚለው? እንደ ሙሴ ሕግ የመንጻታቸው ወራት በተፈጸመ ጊዜ በጌታ ሕግ የእናቱን ማህፀን የሚከፍት ወንድ ሁሉ፣ ኢየሱስ እዚህ ጋር ምን ተብሏል? የእናቱን ማህፀን የከፈተ ወንድ ተብሏል። ስለዚህ ማርያም የወለደችው ወንድ ልጅ ወንድ እንጂ ፈጣሪ አይደለም። ምክንያቱም ሉቃስ 2 እዚሁ ምዕራፍ ላይ ማርያም ትጸንሻለች ወንድ ልጅም ትወልጃለች ነው የተባለችው። ስለዚህ ድንግል ማርያም የወለደችው ወንድ ልጅ እንጂ ቃልም አልወለደች፣ መንፈስም አልወለደችም፣ ፈጣሪንም አልወለደችም ማለት ነው። እንዲላል ለጌታ የተቀደሰ እንትን የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል። ስለዚህ ኢየሱስ በጌታ ዘንድ በፈጣሪ ዘንድ የተቀደሰ ነው። የእናቱን ማህፀን ለመጀመሪያ ጊዜ ስለከፈተ እንጂ እሱ ጌታ አይደለም ማለት ነው። ተጨማሪ በሙሴ ሕግ የተባለውን ላንብብላችሁ። ኦሪት ዘሌዋውያን 12 ከ2 ጀምሬ ላንብብላችሁ። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ሴት ብታረግዝ ወንድ ልጅም ብትወልድ 7 ቀን ያህል የረከሰች ናት። ያኒ ማርያም ኢየሱስን እንደወለደች 7 ቀን እንደረከሰች ነበረች። እንደ ሕመሟ መርገም ወራት ትረክሳለች። በሳምንተኛውም ቀን ልጁ ከስጋው ሸለፈት ይገረዛል። ከደሟ እስክትነጻ 33 ቀን ትቀመጥ። የመንጻቷ ቀንም እስኪፈጸም ድረስ የተቀደሰ ነገር አትንካ፣ ወደ መቅደስም አትግባ ይላል። ስለዚህ ማርያም ወደ መቅደስም አልገባችም፣ የተቀደሰ ነገርም አልነካችም ማለት ነው። ብትነካው እሷ 40 ቀን ሳይሞላት ስለሚረክስ ማለት ነው። ስለዚህ እርኩስ የተባለው በመጽሐፍ ቅዱስ እንጂ በቁርአን እርኩስ ወይም ነጂስ የሚባል ነገር የለም። ሳታጣሪ አትናገሪ፣ ያው አትሳደቢ። እስኪ አትሳደቡ። መጽሐፍ ቅዱስ ላይ ያለ ነገር ስናገር የምትሳደቡት ነገር ነው ሊገባኝ አልቻለው ያ ጀማዓ። እና ተጨማሪ ጥያቄ የምጠይቀው ማርያም የውርስ ኃጢአት የለባትም ከተባለ፣ ማርያም ፈጣሪን ወለደች ከተባለ እንዴት ነው ፈጣሪው ልጇን ስትወልድ እንደዚህ 40 ቀን ሙሉ የርክሰት ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን እንደሚታወቀው ብዙ live ኦች እየተካሄዱ ነው። ከትናንትና ወዲያ ዮኒ ቤት በተደረገው live ላይ ሁለት ቅሬታዎች አሉኝ። የመጀመሪያው አረብ ሀገር ነጻነት የለም ላላችሁት፣ አረብ ሀገር የሰይጣን መብት ብቻ ነው የሌለው፣ ልክ እንደ ግብረ ሰዶም፣ እንደ ዝሙትና እንደ አልኮል መጠጥ፣ አልኮል እየጠጡ መስከር ማለት ነው እንጂ አረብ ሀገር ሰብአዊነትን የሚመለከት ማንኛውም መብት ይከበራል። የጣዖት መብት እንኳን ይከበራል። አረብ ሀገር አረቦች የእስማኤል ልጆች ናቸው። እስማኤል ደግሞ የታላቁ ነብይ አብርሃም ልጅ ነው። አብርሃም ደግሞ የነብያት አባት በመባል የሚታወቅ ከአምላካችን አላሁ ሱብሓነሁ ወተዓላ የተላከ ነው። ኢስላም ብሎ ማለት ሰላም ነው። ሰላም ደግሞ ለማህበረሰብ ህልውና የተሰጠ ነው ከአምላክ ማለት ነው። ስለዚህ አምላክ ነብያትን የሚልከው ነቢያቶቹ በየትኛውም ማህበረሰብ መካከል ሰላምን እንዲሰብኩ ነው። የሚያስፈልጋቸውን ሰላምና ፍትህ ለመስጠት ነው። በጣም የሚያስቀኝ ማህበረሰባችን የትራፊክ ህግን ይጠብቃል፣ cute ለመባል ጠንቃቃ ነው ለመባል ይጠይቃል። ነገር ግን ወደ ኢስላም ወደ ነቢያት ህግና ስርዓት ሲመጣ አይ ነፃነት የለም። በጣም ነው የምታስቁት። የትራፊክ ህግና ስርዓትን ጠብቃችሁ ከነቢያት የሚመጣውን ለማህበረሰብ የተሰጠውን ህግና ስርዓት መቃወም አትችሉም። ተግባብተናል። ሰዎች ሰንጋ ፈረስን ለመጋለብ ልጓም ያስፈልጋቸዋል። ማህበረሰብን፣ ህዝብን ለማስተዳደር ደግሞ የነብያት ህግ ያስፈልጋል። የሰው ልጅ ህግና ስርዓት ከሌለው ያኔ ተናጋሪ እንስሳ ነው የሚሆነው። ስለዚህ ፈረስን የፈለጉበት ቦታ ለማድረስ፣ የፈለጉትን ነገር ለማግኘት ልጓም እንዳለ ሁሉ የሰው ልጅ ህግና ስርዓት ያስፈልገዋል። ህግና ስርዓት አንፈልግም ያለ የሰይጣን መንገድ እየሄደ ነው። ከአሜሪካና ከአውሮፓ አረብን አታወዳድሩት። አረብ ሀገር ላይ አረብ የነቢያት ህዝብ የሆነው ከአምላክ የተመረጠው፣ አምላክ የመረጠው፣ ነቢያትን የላከለት። በነገራችን ላይ ነቢያት ለዓለም ህዝብ ነው የተላኩት። የዓለም ህዝብ እኔ ከነቢያት እበልጣለሁ ብሎ የሰይጣን መንገድ ቢከተልም ማለት ነው። አሜሪካና አውሮፓ መጽሐፍ ቅዱስን እየያዙ መሐላ እየፈጸሙ ስልጣን ላይ ይወጣሉ። ነገር ግን እንደ ሃይማኖተኛ ህዝቡን ከሰይጣን ስራ እንኳን ማውጣት ያቃታቸው ናቸው። ስለዚህ ከመናገራችሁ በፊት ጥንቃቄ አድርጉ። ምግብ ስትበሉና ወይም ምግብ ስትገዙ ከሱፐር ማርኬት expire date ኡን አገላብጣችሁ እንደምታዩት ሁሉ የምትናገሩትን ነገር ጥንቃቄ አድርጉ። መረጃውን ስር መሰረቱን እንትን በሉ። ለማንኛውም አንድ ፎቶ አምጥቼላችኋለሁ። ከ2 ዓመት በፊት ባህሬን ላይ አንድ ሙስሊም እህታችን የዝሆን ፊት ያለውን የሂንዶችን ጣዖት ሰብራ እንትን ቪዲዮ በ social media ስለተላለፈ የባህሬን መንግስት እስር ቤት እንትን ብሏታል። ስለዚህ ክርስቲያን ወገኖቻችን በአረብ ሀገር ያላችሁ አማልክቶቻችን ተሰርበዋል፣ አማልክቶቻችን አንጓጧል ያሏቸውን ስነ ስርዓት ያለው እንትን ምስክር አዘጋጅታችሁ መክሰስ ትችላላችሁ፣ መብታችሁ መጠየቅ ትችላላችሁ። ተግባብተናል። ሌላኛው ሁለተኛው ቅር ያለኝ ነገር ምንድነው? Comment ላይ ለዮኒም ሆነ ሌሎችም ስለሙ ሸሃዳ ያዙ የምትሉ ሙስሊም እህት ወንድሞቻችን፣ ቆይ ግን እናንተ እንደው ትንሽ አታፍሩም እንዴ? Comment የት ቦታና ምን አይነት መስጠት እንዳለባቸው እንትን አትሉም? እስኪ ኩራተኛ ነፍስ ትኑራችሁ። በዛም በዚህም እየሄዳችሁ አንቺ ትሰልሚያለሽ፣ አንተ ትሰልማለህ፣ ሰለም እያላችሁ የምትኮምቱትን comment አቁሙ። በቃ እጃችሁን ይበላችኋል። መጻፍ መኮመት መኮመት። እስኪ comment ቀንሱ። የማይገባ
ኢትዮጵያ በሸሪያ እንድትመራ ይሄ የእናንተ ህልም ነው። የእናንተ ህልም ደግሞ መቼም አይሳካም። ይሄ እንድታውቁ እንፈልግ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማ እንዴት ቆያችሁ? የዚችን የልጅ ቪዲዮ ገና እያየሁት ነው። ለማንኛውም share አድርጉላት። ሸሪዓ ብሎ ማለት ቋንቋዊ ትርጉሙ ቀጥተኛና በተዘጋጀለት መስመር የሚፈስ ንጹህ ውሃ ብሎ ማለት ነው። ሃይማኖታዊ ትርጉሙ ደግሞ ሸሪዓ ብሎ ማለት ንጹህና ቀጥተኛ የህይወት መመሪያን የያዘ ብሎ ማለት ነው። አልሐምዱሊላህ ረብል ዓለሚን። ወገናችን እንደ ሙስሊሞች ሸሪዓ ብሎ ማለት ምን ማለት ነው ብለሽ ብትጠይቅን እኮ አብራርተን እንነግርሽ ነበር። በመሀይም ወጥተሽ ከመንጨርጨር በፊት ማለት ነው። ለማንኛውም ኢስላም ብሎ ማለት ሰላም ነው። የሰው ልጅ ደግሞ ህይወቱ ሰላም ከሌለው ዋጋ ቢስ ነው። አልሐምዱሊላህ ረብል ዓለሚን ኢስላም ለኛ ለሙስሊሞች ህይወታችን ነው። ተግባብተናል። የሰው ልጅ ህይወት ከሌለው በድን ስለሚሆን ማለት ነው። እስልምና ሃይማኖት የሙስሊሞች ህይወት በድን ትርጉም የሌለው እንዳይሆን ኢስላም ከሙስሊሞች ጋር ከህይወታቸው ጋር የተቆራኘ፣ መንፈሳዊ ህይወታቸውን ከአምላካቸው ጋር የሚያስተሳስር፣ እያንዳንዱ ህይወታቸውን የሚከታተል፣ የሚረዳ፣ ጎሽ የሚባልበት ቦታ ላይ ጎሽ ብሎ ሞራላችንን ከፍ የሚያደርገውን፣ መጥፎ ስንሰራ ተይ ተው የሚለን ነው። አልሐምዱሊላህ ረብል ዓለሚን ኢስላም ከአምላካችን ጋር፣ ከሀገራችን ጋር፣ ከራሳችን ጋር፣ ከቤተሰቦቻችን ጋር፣ ከንጽህናችን ጋር፣ ከሀገራችን ፍቅር ጋር የሚያያይዘን ነው። ተግባብተናል። ተይና ተው የሚለን፣ የሚመራን፣ የሚገስጸን፣ የትም ቦታ አብሮን ያለ ነው። ህይወታችን ጋር አብሮን ያለ ነው። ስንበላ፣ ስንጠጣ፣ ስንጸልይ፣ ስንናገር አብሮን ያለ የማይነጠለን ነው። እስልምና ሃይማኖት ለኛ ህይወታችን ነው። ሃይማኖት ብሎ ማለት እንዳንቺ ነጠላሽን ሳጥን ውስጥ ቆልፈሽበት ትዝ ሲልሽ ነጠላሽን አውጥተሽ ተሸፋፍነሽ ሃይማኖተኛ የምትሆኒበት አይደለም። ኢስላም ከሰው ልጆች የሚነጠል አይደለም። ተግባብተናል። በእስልምና ሃይማኖት እያንዳንዱን የሰው ልጆች ህይወት የሚያጠና አጥኚ ተመራማሪ አለ። ይህ ደግሞ ፊቅህ ይባላል። የሰው ልጆች ህይወት በተናጠል የሚያጠና ደግሞ ፉቃሃ ይባላል። ፉቃሃ ብሎ ማለት የሚመረምሩ የሚያጠኑ ናቸው። ተግባብተናል። እነዚህ ሰዎች፣ እነዚህ አሊሞች፣ እነዚህ ተመራማሪዎች የሰው ልጅ ህይወት በእያንዳንዱ side ያጠኑና እዛ ህይወት ውስጥ የተከሰተውን ችግር ምን ያደርጋሉ? ብይን ይሰጣሉ። ካጠኑ በኋላ ለምሳሌ ግድያ የሚባለውን ነገር በአንድ ማህበረሰብ ውስጥ ግድያ ከተፈጸመ ይህ ግድያ እንዴት ነው? ገዳዩ ማን ነው? ሟቹ ማን ነው? ለምን ገደለው? እንዴት ሞተ? ተብሎ ተጠንቶ ነው የገደለ ይገደል የሚባለው እንጂ የገደለ ሁሉ አይገደልም። የገደለ እኮ ጎሽ የሚባልበትም አለ። ምክንያቱም ሟቹ ጠላት ሊሆን ይችላል። ለምሳሌ እንደውም ላስረዳሽ። ለምሳሌ እኛ ኢትዮጵያውያኖች ነን። እኛ ኢትዮጵያውያኖች የሀገር መከላከያ ሰራዊት አለ። የሀገር መከላከያ ሰራዊት ሀገር ድንበርን ካስጠበቀ በኋላ ሽልማት ይሰጧል። የሚሸለሙ እኮ ጠላትን ገሎ ነው። ጠላት የምንላቸው እነዛ ሰዎች እኮ ናቸው። ሰው ገሎ ይሸለማል፣ ገዳይ ይሸለማል። በሀገራችን ኢትዮጵያ ገዳይ እወዳለሁ ተኳሽ ማልጠላ እየተባለ ይዘፈን የለም እንዴ? ተግባብተናል። ስለዚህ ገዳይ ይሸለማል። አይ እነዛ የሞቱ ሰዎች ቢሆኑም ጠላቶች ናቸው ተብሏል። ስለዚህ እስልምናም ውስጥ ገዳይና ሟች ይጠናል። ሟች ያኒ ፍትህ የሚያገኝበት፣ ገዳይም ፍትህ የሚያገኝበት ነገር እኮ አለ። ዝም ብሎ የሚወራ ነገር እኮ አይደለም። አጥኒት ያኒ ህሊናን ተከትሎ የሚሰራ ነገር እኮ ነው። ተፈጥሮን ተከትሎ የሚሰራ ነገር ነው። መስቀል አደባባይ ላልሽው ነገር ነው። በጣም ነገር ነው፣ ጥሩ ነገር እኮ ነው። መስቀል እኮ የወንጀለኛ መስቀል
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አልሐምዱሊላሂ ረብል ዓለሚን ዓላ ኒዕመተ ልእስላም፣ አልሐምዱሊላሂ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላሂ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ስብሓንላህ። ጌታችን ስብሓን አልኻሊቅ በተከበረው ቃሉ ምን አለ? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሕቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ አንድን ነገር ደግሞ ትወዱታላችሁ ለእናንተ ሸር ሆኖ ሳለ፣ አላህ ስብሓነሁ ወተዓላ ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይህ ነገር ሲመጣ ሁላችንንም ከነበርንበት ነገር አነቃን። የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም መነካት፣ የዲናችን መነካት። እህቶቼ ወንድሞቼ፣ ከዛ በኋላ ደግሞ ሁላችንም በዛ ነገር ብናዝንም ብንታመምም ከዛ በኋላ የሚወረወሩት ድንጋዮች እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲነል እስላም ፍቅራችንን፣ የእርስ በእርስ የላኢላሃ ኢለላህ መተሳሰራችንን እያየንበት ነው። እዚህ ውስጥ ጥበብ ሕክማ አለው የአላህ ስብሓነሁ ወተዓላ አሰራር። እያንዳንዳችንን አነቃን። ተራርቀን ተለያይተን የነበርነውን ሰበሰበን። አልሐምዱሊላህ ረብል ዓለሚን። እህቶቼ ወንድሞቼ፣ ያደረጋችሁት ነገር ለሁላችንም፣ ለእህቶቻችሁ ለወንድሞቻችሁ ከጎን የቆማችሁት ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻ አላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ፣ እዛም ቦታ ላይ አይቀመጥም፣ ወደፊት ነው። ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተም ያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። ፈገግ በሉ፣ ፈገግታ ሱና ነው።
በኢየሱስ እመኑ ትድናላችሁ ይሉናል።
በየመንገዱም ኢየሱስ ያድናል ይላሉ። እንዴት ነው የሚያድነው? ወይም በሱ ማመን እንዴት ነው እኛን ለመዳን የሚዳርገን ስንላቸው ሁላችንም ኃጢአተኞች ነን። ከአዳም ኃጢአትን ወርሰን ተወልደናል። ሰው ከነ ኃጢአቱ መንግስተ ሰማያት መግባት አይችልም። ለዛ ኃጢአታችን የግድ ዋጋ መክፈል ያስፈልገናል። ያንን ዋጋ ደግሞ እኛ መክፈል ስለማንችል ኢየሱስ ክርስቶስ ወደዚህ ምድር በመምጣት ከሰው ሰው ሆኖ በመወለድ እኛኑ መስሎ ከኖረ በኋላ መጨረሻ በቀራንዮው መስቀል ከ2000 ዓመት በፊት ለኃጢአታችን የደም ዋጋ ከፍሏል። በመስቀል ላይ ኃጢአቱን ደሙን አፍስሷል። በዛ ምክንያትም የኛ ኃጢአት ተሰርዟል። እኛም ካመንን ዋጋ እንደተከፈለልን ከልባችን ከተቀበልን እንድናለን ነው። ይሄንን ያላመነ ሰው
ሰውን መግደል ከሆነ ከቁርአናችሁ ስለሚያስገድዳችሁ አንፈርድባችሁም። ምክንያቱም
እመኚኝ፣ በቅርቡ አንቺም የእጅሽን ታገኛለሽ። ያለ አግባብ ሰው ግደሉ የሚል ቁርአን የለንም። አንቺ ማለት እኮ ሸምሰዲን አንድ ጥያቄ ጠይቆሽ መመለስ ያቃተሽ ደነዝ እኮ ነሽ። ይህን ነገር ልታውቅ ይገባል። ረሳሽው? እንደዛን ያልሽውን አይ እንደዚህ አይደለም፣ አረ እንዲህ አይደለም ምናምን ነገር አልሽውን ረሳሽው? አሁንስ ንጽጽር ማድረግ ትችያለሽ ወይ? ከሙስሊሞች ጋር በስነ ስርዓት ቀርበሽ ለምትጠየቂው ጥያቄ መልስ መመለስ ትችያለሽ ወይ? ስለ ቅዱስ ቁርአን በትክክል ታውቂያለሽ ወይ ነው። ይህን ነገር የምታውቂ ከሆነ ችግር የለውም። ብዙ አዋቂ ወንድሞቼ አሉ፣ ችግር የለውም፣ አቀርብሻለሁ የምትችይ ከሆነ። ነገር ግን የማትችይ ከሆነ አርፈሽ ተቀመጪ። ሙስሊምና ክርስቲያን እንዲባላ አታድርጊ። ሰላም ሁኚ።
አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። እህቶቼ ወንድሞቼ፣ አልሐምዱሊላሂ ረብል ዓለሚን ዓላ ኒዕመተ ልእስላም፣ አልሐምዱሊላሂ ረብል ዓለሚን የረሱል ሰለላሁ ተዓላ ዓለይሂ ወሰለም ዑማ ያደረገን ጌታ፣ አልሐምዱሊላሂ ረብል ዓለሚን እናንተን የመሳሰሉ እህት ወንድሞቼ የሰጠኝ ጌታ። እህቶቼ ወንድሞቼ፣ አልፍ ጀዛኩም ላሁ ኸይር። አላህ ስብሓነሁ ወተዓላ ኸይር ጀዛችሁን ይክፈላችሁ። ልዩ ናችሁ። ሱብሓነላህ። ጌታችን ሱብሓነል ኻሊቅ በተከበረው ቃሉ ምን አለ? ወዓሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ወዓሳ አን ቱሕቡ ሸይአን ወሁወ ሸሩን ለኩም ወላሁ ያዕለሙ ወአንቱም ላ ተዕለሙን። አንድን ነገር ትጠሉታላችሁ ለእናንተ ኸይር ሆኖ ሳለ፣ አንድን ነገር ደግሞ ትወዱታላችሁ ለእናንተ ሸር ሆኖ ሳለ፣ አላህ ስብሓነሁ ወተዓላ ሁሉን አዋቂ ነው አለ የኛ ጌታ። እህቶቼ ወንድሞቼ፣ ይሄ ነገር ሲመጣ ሁላችንንም ከነበርንበት ነገር አነቃን። የረሱላችን ሰለላሁ ተዓላ ዐለይሂ ወሰለም መነካት፣ የዲናችን መነካት። እህቶቼ ወንድሞቼ፣ ከዛ በኋላ ደግሞ ሁላችንም በዛ ነገር ብናዝንም ብንታመምም ከዛ በኋላ የሚወረወሩት ድንጋዮች እያንዳንዳችሁ ውስጣችን የነበረውን እኔና እናንተ እንኳን የዘነጋነውን የዲነል እስላም ፍቅራችንን የእርስ በእርስ የላኢላሃ ኢለላህ መተሳሰራችንን እያየንበት ነው። እዚህ ውስጥ ጥበብ ሕክማ አለው የአላህ ስብሓነሁ ወተዓላ አሰራር። እያንዳንዳችንን አነቃን። ተራርቀን ተለያይተን የነበርነውን ሰበሰበን። አልሐምዱሊላህ ረብል ዓለሚን። እህቶቼ ወንድሞቼ፣ ያደረጋችሁት ነገር ለሁላችንም ለእህቶቻችሁ ለወንድሞቻችሁ ከጎን የቆማችሁት ቀላል ነገር አይደለም። አላህ ስብሓነሁ ወተዓላ መልካም ስራችሁን ይውደድላችሁ። ኢንሻ አላሁ ተዓላ ተያይዘን ወደፊት ነው፣ ወደኋላ የለም። በኋላው ይማራል የሰው ልጅ፣ እዛም ቦታ ላይ አይቀመጥም፣ ወደፊት ነው። ቢኢዝኒላሂ ተዓላ እስከ ጀነተል ፊርደውስ አልአዕላ አላህዬ በረሕመቱ በእዝነቱ ለእኔም ለእናንተም ያርግልን። ለአላህ ብዬ ወዳችኋለሁ። ጀዛኩም ላሁ ኸይር። አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ ተዓላ። ፈገግ በሉ፣ ፈገግታ ሱና ነው።
ለምን ሙስሊሞች እንዲተቆጡ ብለህ መለስ ብለህ ተመልከት። የፖለቲካ ልዩነትህን እዛው አድርግ። ወደ እስልምናችን ፈጽሞ እንድትመጣ ግን አንፈቅድም። ይህ የየትኛውም ብሔር ሙስሊም፣ የየትኛውም ዜጋ ሙስሊም በዓለም ላይ ያለ በሙሉ አቋም እንደሆነ ደግሞ አረጋግጥልሃለሁ። አላሁ ስብሓነሁ ወተዓላ ጥላቻ ኖሮባቸው ያ ጥላቻቸው ጠፍቶ የእሳቸውን ፍቅር ያገኙ ሰዎችና ወደ እስልምና የገቡ ሰዎች እጣ አላህ ካልገጠመ በስተቀር እጅግ ተዋርደህና ረክሰህ ትኖራለህ፣ ረክሰህ ትሞታለህ። እውነትህን ነው።
እውነትህን ነው። ብትንቀን አይፈረድብህም። ተለያይተን አየንህና አየህንና ናከን፣ አንድ ሳንሆን አየህንና ረገጥከን፣ ዝቅ ያረከን መሰለህ። ወላሂ ዘር አይለየንም። ወላሂ ቋንቋ አይለየንም። ወላሂ ቀለም፣ ዜግነት አይለየንም። ሙስሊሞች በነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም ጉዳይ ላይ የዓለም ሙስሊም በሙሉ አንድ ነው። ይህንን እንድትረዳ እፈልጋለሁ። ለአንተ ብቻ አይደለም። ይህንን መልእክት የሚያደምጡ በውስጣቸው በተሳሳተ መንገድ ነቢዩ ሰለላሁ ዐለይሂ ወሰለም የሳሉ፣ በውጩ በዌስቱ በኦሪየንታሊስቶች የማጠልሸት ዘመቻ የተጠመቁ ሰዎች ይህ ቀይ መስመር መሆኑን እንዲያውቁ እረዳለሁ እፈልጋለሁ። ይህንን እንዲረዱ እመኛለሁ። ለአንተ መልስ የሚሰጥ ሰው አይደለም። ወላሂ ላዚም ወላሂ ይህ ክብር አይገባም። ነገር ግን ሁሉም እየተነሳ የሚናገራቸው ነቢይ አይደሉም ነቢ ስ ሰለም። ለዛ ነው ይህን ቁጣዬን የምነግርህ። ወላሂ ህይወቴን ሊሰዋላቸው ዝግጁ ነኝ። የዓለም ሙስሊም በሙሉ ህይወቱን ሊሰዋላቸው ዝግጁ መሆኑን ማወቅ አለብህ። ከሩሓችን በላይ ናቸው። ለእኛ ብርሃናችን ናቸው። ያለሳቸው ጨለማ ውስጥ ነበርን። ያለሳቸው ጨካኞች ነበርን። ያለሳቸው ሰው መሆን አንችልም። ያለ እርሳቸው የመኖርን ግብ አናቅም። ያለሳቸው የህይወትን ጣዕም ማጣጣም አንችልም። እኔ ስላለ የፖለቲካ ልዩነት አያገባኝም ወንድሜ። ተለያይ ከፈለግከው ጋር፣ ወደ እምነቱ ምን አስገባ? በፖለቲካ ሀሳብ ተከራክረህ ማሸነፍ ስትችል ወደ እምነቱ መጠህ እምነትን ማርከስ ምን አመጣው? ይህ እኮ ደደብነት ነው። ይህ እኮ ትንሽነት ነው። ይህ እኮ ርካሽነት ነው። ይህ እኮ አለማወቅ ነው፣ መሀይምነት ነው። ማንም ተነስቶ የሚነካቸው ነቢይ አይደሉም ዓለይሂ ሰላቱ ወሰላም። እስኪ ታሪካቸውን አንብብ። ሙስሊሞች እንዲህ ሲጮሁ ስታያቸው እስኪ ማን ናቸው?